ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ብያለችበት ሰላም ፍቅርን እመኛለሁ። እንግዲህ ዛሬ እንደሰማችሁት እንግዲህ ሩታና አብርሽ በሰላም ተገናኝተዋል። እኔ በጣም ደስ ብሎኛል። እንኳን በሰላም አብርሽ ወደ አዲስ አበባ ሄድክ፣ ምንም ሳይገጥም ማለት ነው። እኔ በጣም ደስ ብሎኛል። እኔ ምክንያቱም መንገዱ በጣም መጥፎ ነው ምናምን ስለተባለ በጣም ፈርቼ ነበረ። እግዚአብሔር ይመስገን። ሲቀጥል ደግሞ እንግዲህ ሩታም ደግሞ ያው አብርሽን ስታገኝ በጣም ደስ ብሏት ነበረ። ነገር ግን ወንድም የተባለው ደግሞ ማለት ነው ያው ግዴታው ነው። ምክንያቱም እኔ ወንድሙን አልቀየምም። ምክንያቱም የወንድምነት ግዴታው ይወጣል ለእህቱ ማለት ነው። ጋሻነቱን አባትነቱን ያሳያል ማለት ነው። ወንድም ልክ እንደ አባት ነው። ስለዚህ መቆጣጠር ግዴታ ነው። ነገር ግን ሁሉም ነገር ደግሞ ፈተውት ይገናኛሉ ማለት ነው። እግዚአብሔር ይመስገን በሰላም ደግሞ ወደ ቡታጀራ ይመለሳሉ። ሁሉም ነገር ይፈታል። ወንድምየውም አብርሽን ላግኝና ማውራት እፈልጋለሁ ብለዋል። ስለዚህ ተገናኝቶ በሰላም ነገሩን ይፈቱታል። አብርሽ ደግሞ ሕፃን ልጅ አይደለም። በጣም በተረጋጋ ሁኔታ በትዕግስት ያወራዋል ማለት ነው። ምንም ቢፈጠር ያወራዋል። ስለዚህ ሚስቱን ይዞ ደግሞ ወደ ቡታጅራ ከች ይላል ማለት ነው። ሩታም ደግሞ ማለት ነው ሌላ ነገር ሌላ ውሳኔ ምናምን እንዳትወስኝ፣ ምክንያቱም ያው እምቢ ካለ እኔ የራሴን ወስናለሁ ስላልሽ ነው። ምንም አይነት ውሳኔ እንዳትወስኝ። ሲቀጥል ደግሞ አብርሽ ደግሞ ጥያቄ ማለት ነው ዩቱብ ብታቆም ይሽላል ወይ እንዴ? አንተ ቆይ እኛ አንተ ራስህ ዩቱብ አቁሚ፣ ሩታ ዩቱብ አቁሚ፣ እኛ አንፈልግም፣ ወይም ደግሞ ከኔ ጋር ብቻ ሁኝና እኔ ቪዲዮ ሰራለሁ፣ አንቺ ዩቱብ ላይ አትወጭም፣ ስለዚህ ይፍቀድ ብለህ እንኳን ከ family ብትወስድ ማለት ነው እኛ መቼ እሺ እንላለን? ሩታን እንፈልጋታለን ማየት ማለት ነው። ስለዚህ ሩታ ዩቱብ አታቆምም። አብርሽ ሰምታላ፣ በዚህ እንዳትስማማ። Family ዎች ራሱ አሁን የሆነ እንትን ቢሉ በቃ ቪዲዮ አትስራ ምናምን፣ ስለዚህ ግን እሺ እንላለን ምናምን ራሱ ቢሉ ማለት ነው እንዳትስማማ። ምክንያቱም ካገባት በኋላ ሩታ ያንተ ነች። ሁሉም አይነት ምንም ትሁን ምንም የሆነ ነገር ቢደርስባት ምንም ትሁን በቃ ያንተ ነች። ገባ? የምትጠይቀው አንተ ነህ። ስለዚህ ማንም ቤት ከቤተሰብ ብቻ ውሰዳት እንጂ ከዛ በኋላ ግን ማንም ሰው አያገባው በሩታና ባንተ መሀል ማለት ነው። ሲቀጥል ዩቱብ ብታቆሚ እሺ ይላል ወይ የሚለውን ቃል ከጭንቅላት አውጣ እሺ፣ እንዳታስበው ማለት ነው። አንተ ራሱ ብታስብ እኛ እሺ አንልም። ስለዚህ እንደዚ አይነት ቃል እንዳታስበው። ሲቀጥል በሰላም ወደ አገራችሁ ይመልሳችሁ። ዛሬ ደግሞ ወይም ደግሞ ነገ በቃ ዛሬ ማታም እግዚአብሔር መልካሙን ዜና ያሰማልን።